አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች በያላችሁበት ናችሁ፣ እንደምን አላችሁ? ሰላም ናችሁ? ዛሬ አብዱራህማን ጋር ብቅ ብለናል። ዛሬ ሙፍቲ ናቸው እንግዲህ እንደምታዋቸው ሼክ አብዱራህማን እንግዲህ ነሽዳም ላለሁ እያሉ ነው። ቁርአንም አይጠፋቸው። እንግዲህ ከላይ በ thumbnail ኡ ላይ እንዳያችሁት ወይም ደግሞ ርዕሱን እንዳያችሁት ስለዛ ጉዳይ እንነጋገራለን። ዛሬ እንግዲህ ሼክ አብዱራህማን ኡስታዝ ናቸው። እሳቸው የሚሉት ነገር ካለ እስኪ ባባ ሰላም ትላቸዋለህ።
ሰላም።
ያላ ሰላም አለይኩም በላ ቁምና በደንብ እንዴ ሼክ መስለህ እኮ መጣህ ዛሬ ደግሞ ጭራሽ ሰላም አለይኩም በላቸው።
ሰላም አለይኩም።
እንዴት ናችሁ? ቆይ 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 mic ልስጥህ እንጂ ትልቅ ሰው ያለ mic አይሆንም። ያላ ሰላም አለይኩም በል።
ሰላም አለይኩም።
ኹጥባ ልታደርግ ነው አይደል? እንዴት ነው በላቸው።
እንዴት ነው?
ሰላም ናችሁ ወይ? እንዴት ናችሁልኝ?
እንዴት?
ያላ ሰላም በላቸው እስኪ ነሽዳ በለላቸው።
ሙስጠፋ ሙስጠፋ መንባኡ ሙስጠፋ።
በል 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 አትፍራ። አሀ መንባኡ ሊስጠፋ ታኒ።
ሙስጠፋ ሙስጠፋ መንባኡ ሙስጠፋ።
ያላ ሌላ በል ደግሞ እሺ፣ ሌላ ሌላ በል እስኪ። ላ ላ ጠለዐ አልበድሩ ጠለዐ አልበድሩ የለም እንዴ?
ጠለዐ አልበድሩ ዐለይና ሚን ሰኒያቲል ወዳዕ።
ቁርአን ቅራ፣ እሺ ቁርአን ቅራ፣ ቁርአን ያላ። አርራሕማን በል እንጂ ቅራ እንጂ።
አድ
አርራሕማን።
አርራሕማን። አዑዙ ቢላሂ ሚነ ሸይጣን ረጂም።
بسم الله الرحمن الرحيم። أعوذ بالله من الشيطان الرجيم። بسم الله الرحمن الرحيم። ያላ እንግዲህ ይበቃሃል፣ ትሄዳለህ። خلاص ማለት አትፈልግም? እንዴት ናችሁ? ሰላም ናችሁ ወይ? ልሄድ ነው በቃ በላቸው። እንደሱ ብዬ ድልቅ ወደ ላጠማጠሙ እንደዛ። እሺ ሰላም ናችሁ? እንዴት ናችሁ? ዛሬ ሼክ ነኝ አክብሩኝ በላቸው። خلاص እንግዲህ ተው ተበትበክባቸው በቃ ዛሬ ዋጋ የለውም። ተዘጋጅተህ የመጣበትን ሁሉ ረሳ በቃ። ያላ እንደምን ናችሁ? ሰላም ናችሁ? ያው እንግዲህ አብዱራህማን አምጣልን እያላችሁኝ ስለሆነ በየጊዜው ዛሬ የተወሰነ ላሳያችሁ ብዬ ነው። እንግዲህ ወደ መውዱዓችን እንሄዳለን። የመጣንበትን ርዕስ እናወራለን ኢንሻአላህ። እንግዲህ እንዳያችሁት ያው ትንሽ ፈገግም ያደርጋል ይመስለኛል። አንዲት ሴት በባሏ ዘንድ ተወዳጅ መሆኗን ለማሳየት የሚረዱ ሶስት ነጥቦች። እነዚህን ነገሮች የሚያደርግልሽ ከሆነ ባልተቤትሽ ቢማዕና ይወድሻል ማለት ነው። ባልሽ እንደሚወድሽ ለማወቅ ከፈለግሽ እነዚህን ሶስት ነገሮች ማድረጉን ማየት መገንዘብ፣ በተለያየ አጋጣሚ እንግዲህ ትፈትኙ ትችያለሽ ማለት ነው። ወንዶቹም እንግዲህ እነዚህን የምታደርጉ ከሆነ ሚስቶቻችሁን ትወዳላችሁ ማለት ነው። በዚሁ አጋጣሚ ሴቷም ለባሏ ማለት ነው። ያው ብዙ ጊዜ እንግዲህ ሸክዋ የሚነሳ የት ነው? ሴቶች አፍቃሪ አይደሉም ሳይሆን የሚባለው ወንዶች ናቸው እየተወቀስን ያለ ነውና ሚስቶቻቸውን አያፈቅሩም፣ ሌላ ይወዳሉ፣ ሁለተኛ ላይ ያገቡ ነው፣ ሶስተኛ ምናምን። ያስቃል እንዴ? ባባ ያስቃል? ምኑ ነው የሚያስቀው? አያስቅም፣ አያስቅም። አንተ ታገባለህ? خلاص። እና ሶስት ነገሮች ባልሽ የሚያደርግ ከሆነ ሐቂቀተን ባልሽ ይወድሻል ማለት ነው። ወደ point ኦቹ እንገባለን። ማስታወሻ ካነብ ሳገኘኋቸው ነው እያላችሁ መጣው። ላላ በቃ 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 እኔ ላውራና በኋላ ደግሞ ሰላም ትላቸዋለህ። አለዛ አባርራለሁ ከዚህ። እሺ ሂድ፣ በቃ ሂድ፣ ማማ ጋር ሂድ። በቃ በቃ በኋላ ትመጣለህ። እሺ በኋላ ትመጣለህ። ጎበዝ የኔ ልጅ ሂድ። እና ወንድሞቼ እህቶቼ እንግዲህ ያው እንዳያችሁት ብዙ ጊዜ የምንወቀሰው ያው ወንዶች ነን ብያችኋለሁኝ። ሚስቶቻቸውን አያፈቅሩም። ያው አብዱራህማንም ሲስቅ ነበር የነበረው። ሁለተኛ ሶስተኛ ያገባሉ፣ ይወዳሉ፣ ውጭ ያፈቅራሉ፣ ውጭ ያድራሉ። እንዲህ አይነት ነገሮች ሮሮዎች ብዙ ጊዜ ይሰማሉና ሚስቶች ጠማእኒና እንዲኖራቸው ወይም ደግሞ ባሌ ይወደኛል ብላ እነዚህን ምልክቶች የሚያሳያት ከሆነ ልቧ ተረጋግቶ እንድትቀመጥ ሊያግዛቸው ስለሚችል ሳነብ ሳገኘኋቸው ነው የማካፍላችሁ። አንደኛው ባልሽ ሁሌ አንቺን የሚናፍቅ ከሆነ ሁሌ ናፍቆትን ያሳይሻል፣ ይናፍቃል። ይሄ ካረገ አንቺን ይወድሻል ማለት ነው። መቼም ሰው የማይወደውን አካል አይናፍቅም። የማይወደውን አካል ወይም ደግሞ የማያፈቅረውን አካል የሆነ ግዑዝ አካል እንበለው ይሄ ነገር እንግዲህ እሱን አይናፍቅም። እሱን ያለው የናፍቆት ደረጃ ምንም ከፍም ዝቅም ሊል የሚችል ነገር አይደለም። የሚወደውን ሰው ሰው ይናፍቃል። ባልሽ አንቺን የሚናፍቅ ከሆነ ይወድሻል ማለት ነው። እንዴት ነው ማወቅ የምትችይው መናፈቁን?
Maybe በአልተለመደ መልኩ ለምሳሌ ባልሽ ወጥቶ ስራ ይሄዳል። ባልሆነ ሰዓት ላይ ይመጣና ለምሳሌ ከጠዋቱ 4 ሰዓት 5 ሰዓት እንበለው 2 ሰዓት ስራ ገብቶ ቢሆን ብድግ ብሎ ይመጣና ቤት ቆርቁሮ ወይም ደግሞ ቤት ከፍቶ ይገባል። ምን ነው በተለምዶ መተህ የማታውቀው በዚህ ሰዓት መጣ ምናምን ስትይው ናፈቅኩኝ ይላል። ናፍቄ መጣሁ ግንባርሽን ማየት ፈልጌ ነው ይላል። መጥቶ ግንባርሽን ሳም አድርጎ አቅፎሽ ተመልሶ ስራው ይሄዳል። ናፍቆቱን አሳየሽ ማለት ነው። ለአንቺ ያለውን ክብር ገለጸልሽ ማለት ነው። Maybe በመኪና እየሄዳችሁ ወይም ደግሞ መኪና ጎን ለጎን ባልና ሚስት ነው እየሄዳችሁ አንቺ ኒቃብ ለብሰሽ እሱ እየነዳ ባለበት ሰዓት ላይ ምናልባት ሰው የማያየው አካባቢ ከሆነ ኒቃብሽን ገለጥ ማድረግ ይፈልጋል። ለምንድን ነው ኒቃቤን የምትገልጠው ስትይው ናፈቅኩኝ ይላል። ጎኔ ሆነሽ ናፈቅኩኝ። አየሽው? አስቸጋሪ ነው እንግዲህ አይደለ? ጎን ተኝቶ ጎን መናፈቅ ይባላል። ወይም ደግሞ ጎን ቁጭ ብለሽ ጎኑ መናፈቅ። እንደ አይነት እድል እንግዲህ ሁላችንም አላህ ይወፍቀን ማለት ነው። ወንዶቹም አፍቃሪ ሆኑ፣ ሴቶቹም ተፈቃሪ ሆኑ። በተለያየ አጋጣሚ ድንገት ቁጭ ብላችሁ ራት እየበላችሁ ምናምን ብድግ ብሎ ግንባርሽን የሚስምሽ ከሆነ ምንድን ነው? ምን ተፈጠረ? ናፈቅሽኝ፣ እያየሁሽ ትናፍቂኛለሽ። እንደዚህ የሚል ከሆነ ይወድሻል ማለት ነው። ምናልባት ናፍቆቱን የሚገልጽበት mood ሊለያይ ይችላል። እነዚህ እኔ ሳነብ ሳገኘኋቸው ወይም ደግሞ አንዳንድ ከማውቃቸው ነገሮች ሊሆን ይችላል። ሌሎች ምሳሌዎች አንቺን የናፍቆቱን የሚገልጽበት mood ሊለያይ ይችላል። እንደየአካባቢው እንደሁኔታው ሊለያይ ይችላል። ተቀበዩ፣ ያኔ መውደዱን ታውቂያለሽ። ሌላው ደግሞ ሁለተኛው ባልሽ የሚወድሽ መሆኑን ለማወቅ የሚያስችል ወይም ደግሞ የሚያሳውቅሽ ነገር ምንድን ነው? ለአንቺ ያስባል። يهتم بك፣ ሁሌ ለአንቺ ያስባል። ትንሽ አመም አድርጎሽ ካየ ምን ነው እኔ ልታመም እኔ ልቀደም ነው የሚለው። ምን ሆንሽብኝ ፍቅሬ፣ ምን አገኘብኝ ይላል። ስለ አንቺ ይጨነቃል። ደውሎ ቁርስሽን በላሽ? ይህ ነገር ግን መርገብ የለበትም። ልጅም ከተወለደ በኋላ ቆይቶም ቢሆን መጀመሪያ ላይ በአዲስ ፍቅር ቁርስ በላሽ ወይ፣ ውሃ ጠጣሽ ወይ፣ ሻይ ጠጣሽ ወይ ምናምን ይባላል እየተደወለ አይደለ እንዴ? ይሄ مستمر ነው መሆን ያለበት by the way ለወንዶችም ለሴቶችም። በዚህን ሰዓት ደውሎ ሻይ ጠጣሽ፣ ምሳሽን በላሽ፣ ቁርስ በላሽ፣ ምን ደረጃ ላይ ነው ያለሽው የሚል ከሆነ አንቺን already ናፍቋል ማለት ነው። ይናፍቅሻል ማለት ነው። አሞሽ አንቺን ምን ነው የምነካብኝ፣ ምንሽን አመመሽ፣ ምን ልሁን፣ እንዴት ነው እያለ ስለ አንቺ የሚቅለሰለስ ከፍ ዝቅ የሚል ከሆነ معناته አንቺን ናፍቋል ማለት ነው። ምናልባት የተለያዩ ነገሮች ሊሆኑ ይችላል የሚገልጽበት። አሁንም ቅድም እንዳልኳችሁ ናፍቆቱን የሚገልጽበት mood እንደተለያየ ሁሉ ስለ አንቺ የሚያስብበት ነገር ሊለያይ ይችላል። አንቺ የምትፈልጊያቸውን ነገሮች፣ አንቺ የጎደሉሽን ነገሮች አንቺ ሳትጠይቂው ማድረግ የሚችል፣ በየጊዜው ለአንቺ ሀዲያ ይሰጥሻል። አንቺ አስበሽው የማታውቂውን ነገር ያደርግልሻል። بمعنى አንቺን ይወዳል ማለት ነው። ለእሱ የማያደርገውን ነገር ለአንቺ ያደርጋል። ዒድ ሲመጣ ለአንቺ ልብስ ይገዛል። እሱ ግን ራሱን ረስቶ ማለት ነው። እነዚህን ነገሮች የሚያደርግ ከሆነ معناته ምንድን ነው? ባልሽ ያፈቅርሻል፣ ይወድሻል፣ ለአንቺ ያለው ክብር ከፍ ያለ ነው፣ ልሙትልሽ ይላል ማለት ነው። ባልሽ እንደሚወድሽ በዚህ ማወቅ ይቻላል። ሌሎችንም ነገሮች ያደርጋል። ሶስተኛውና ለዛሬ የመጨረሻው point፣ ባልሽ እንደሚወድሽ ከሚያሳውቁሽ ወይም ደግሞ ከምታውቂባቸው ሚስጥሮች አንቺ ተቆጥተሽ ወይም ደግሞ በምንም ይሁን በምን አንቺ ተቆጥተሽ አኩርፈሽ እያለ በዛው ሐልሽ እንዳለሽ አንቺን ወደ ሌላ ነገር መሄድ አይፈልግም። ለምሳሌ መተኛት አይፈልግም። አንቺ ተቆጥተሽ እያለቀሽ ተናደሽ በሆነ ነገር አንቺን ትቶ መተኛት አይፈልግም ባልየው። የፈለገውን ያክል ጥሮም ጥሮ ጥሮ ግሮ በፍቅርም በምንም በምንም አንበርክኮ አንቺን ሳያስቅ መተኛት አይፈልግም። አንቺን ለማሳቅ ምናልባት አስቀይሞሽ ሊሆን ይችላል። የኔ ቆንጆ ይቅርታ ተሳስቻለሁ ምናምን ከፍ ዝቅ ይልልሽና ይቅርታ ስጠይቀው ያጫውትሻል፣ ያስቅሻል። Maybe external ችግር ካለ ደግሞ ካለሽበት ቢያንስ ቢያንስ ማሳቅ እንኳን የማይቻል ቢሆን አንቺን ምን ያደርጋል? በተለያየ mood ከዛ የነበረውን ወደ smile ወይ ደግሞ ፈገግ የምትይበትን መንገድ ይፈጥርልሻል። ይህን የሚያደርግ ከሆነ ባልሽ ይወድሻል ማለት ነው። አለዛ አንቺ ጥቅልል ብለሽ እያለቀሽ ከፍቶሽ ምናምን ጥቅልል ብሎ የሚተኛ ከሆነ ልታስቢበት ይገባል። የምትወደጅበት mood ቀያይሪ ማለት ነው። ሰውየው ሌላ ነገር አስቧል፣ ወይም ለአንቺ ቦታ እየሰጠሽ አይደለም። በአንቺ የተቆጣበት ወይም ደግሞ የተናደደበት ነገር አለ። ራስሽን ምን ማድረግ አለብሽ? ማስተካከል። በምን ተቆጣ፣ ለምን ተወኝ፣ ችግሩ ምንድን ነው የሚሉትን ነገሮች ምን ማድረግ አለብሽ? ማጣራት የአንቺ ፈንታ ነው የሚሆነው። ተማም።
ይህን ማታደርጊ ከሆነ ባልየው እየወደደሽ አይደለም፣ ጥያቄ ውስጥ ነው ያለው። የምትወደጅበትን መንገድ በሙሉ መፈለግ ነው። ያው በዩቲዩብ ቻናል ላይ እንግዲህ ሚስቶች በባሎች እንዴት ተወዳጅ መሆን ይችላሉ፣ ባሎች በሚስቶች እንዴት ተወዳጅ መሆን ይችላሉ። እንደዚህ አይነት ነገሮችን ያነበብኳቸውን በሙሉ already ቻናሌ ላይ አሉ። በተለያየ አጋጣሚ ገባ እያላችሁ playlist አለ። Playlist ኡ ላይ ስትገቡ ወይም ደግሞ መደብ ነው፣ ስለ ትዳር የሚል አለ። እዛ ላይ ስለ ትዳር ገብታችሁ የትዳር ጉዳዮችን በሙሉ የሚያነሱ ነገሮች አሉ። እዛ ላይ ማየት ትችላላችሁ። እነዚህን ሶስት ነገሮች የሚያደርግ ከሆነ ባልሽ በትክክለኛ point ይወድሻል። አንቺን የሚናፍቅ ከሆነ፣ ለአንቺ የሚያስብ ከሆነ፣ ሶስተኛ ደረጃ ደግሞ አንቺ ተቆጥተሽ፣ አንቺ ሀሳብ ውስጥ ገብተሽ፣ አንቺ በሀዘን ላይ እያለሽ አንቺን ትቶ አይሄድም፣ አንቺን ትቶ አይተኛም፣ አንቺን ትቶ የተለየ ነገር ማድረግ አይፈልግም። እነዚህን ነገሮች የሚያደርግ ከሆነ ባልሽ ይወድሻል፣ ያፈቅርሻል። መብሩክ አለይኪ፣ ደስ ይበልሽ። እነዚህን የማያደርግልሽ ከሆነ ግን መጣላት፣ መግረጭረጭ ምናምን ሳይሆን እነዚህን ነገሮች እንዳያደርግልሽ የምትወደጅበትን መንገድ፣ የምትፈቀሪበትን መንገድ ራስሽ ማምቻቸት ይጠበቅብሻል ማለት ነው። መጣ እንዴ ባባ? መልስሽ መጣሽ እና ሰላም በላቸው። ልንወጣ ነው። በቃ ጨርሻለሁኝ እኔ። ና ዛሬ እንግዲህ ዱዓ አድርግላቸው። እሺ اللهم يلا ዱዓ አድርግ።
اللهم أسألك جنة.
يلا በደንብ በደንብ በደንብ። اللهم أسألك الجنة.
اللهم أسألك جنة.
ሌላ ሌላ በለች፣ ሌላ ዱዓ አድርግላቸው።
ወዳ።
ዱዓ አድርግ። ሌላ መጫወቻ ማረዛ ከችድ እወዳችኋለሁ በሉ፣ ደህና ሁኑ፣ ቻው በላቸው። ደህና ደሩ በላቸው።
ደህና ደሩ።
ሰላም አለይኩም በላቸው። እወዳችኋለሁ፣ ደህና ሁኑልኝ።
ደህና ሁኑልኝ።
እሺ ነሽዳ በልላቸውና እንሂድ። ነሽዳ በልላቸው። طلع البدر.
طلع البدر علينا
ሙስጠፋ ሙስጠፋ በላቸው። እሺ ሙስጠፋ ሙስጠፋ በላቸው። ሙስጠፋ በል።
ሙስጠፋ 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 ሙስጠፋ።
በቃ እንዴ ሙስጠፋ ሙስጠፋ ብቻ ነው ጨርሰው እንጂ በደንብ። በቃ በቃ ቻው። እሺ በቃ እንግዲህ ያላ ወንድሞቻችን እህቶቻችን እናመሰግናለን። የዩቲዩብ ቻናላችን እንግዲህ አዲስ የሆነ ሰው ካለ subscribe አድርጎ ይቀላቀለን። በየጊዜው አንዳንድ አስተማሪና አዝናኝ ነገሮችን ይዘን እንመጣለን። እስከዛው ድረስ ደህና ሁኑልን። እንወዳችኋለን። ምንድን ነው የሚያስቀው? በቃ bye bye በላቸው።
Bye bye.
Bye bye። ሰላም አለይኩም በላቸው።
Bye bye.
ሰላም አለይኩም በላቸው።
Bye bye.
አሰላሙ አለይኩም በላቸው።
السلام عليكم.
يلا ሰላሙ አለይኩም ወራህመቱላሂ ወበረካቱ።